ሰላም ሰላም ውድ የኤርሚ e-learning ቤተሰቦች፣ ዛሬ እንግዲህ ሌላኛው ከ direct tax category ውስጥ የሚመደበውን rental income tax ን ይዤላችሁ መጥቻለሁ። በዚህ ቪዲዮ rental income tax ምንድን ነው? በድርጅት ደረጃ rental income tax እንዴት ይሰራል? በግለሰብ ደረጃ rental income tax እንዴት ይሰራል? ከማከራየት የሚገኝ ገቢ ላይ የሚከፈል tax ን በደንብ እናያለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች subscribe በማድረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ተመሳሳይ ሌሎች አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫን ትችላላችሁ። Okay፣ እንጀምር። ስለዚህ በዚህ ቪዲዮ የምናየው overview of rental income ን፣ legal provision ኑን እና accounting practice ኡን እናያለን። Rental income ማለት በራሱ ምን ማለት ነው? Rental income ማለት አንድን ሀብት በማከራየት የሚገኝ ገቢ ማለት building ሊሆን ይችላል፣ property ሊሆን ይችላል፣ ቤት ሊሆን ይችላል፣ ምንም አይነት ነገር ሊሆን ይችላል፣ ማሽነሪም ሊሆን ይችላል። ነገር ግን ያንን ሀብት በማከራየት ለሌላ ሰው እንዲጠቀምበት ፍቃድ በመስጠት ያ ሰው ከሚከፍለን ክፍያ የምናገኘው ገንዘብ ነው rental income የምንለው ማለት ነው። Income from leasing of business፣ income from casual rental property ግን ከዚህ category ውስጥ አይመደቡም። Casual rental property የምንላቸው አልፎ አልፎ የሚከራዩ፣ ለምሳሌ የሆነ መኪናችንን ለሰርግ ልናከራየው እንችላለን። ወይም ደግሞ ጎረቤታችን በሆነ አጋጣሚ መኪናችን ሊከራይን አልፎ አልፎ የሚከራይ ከሆነ other income tax ውስጥ ነው የምንከፍለው። ምን category income from ጠቅላላ ቢዝነሱን ከሆነ ሊዝ ያደረግነው ግን ሰው ኃይሉንም ምኑንም anything እሱን ከሆነ የምንይዘው ግን ይሄ በ business income ነው የሚዳኘው። Rental income tax ስንል በቋሚነት ንብረቶችን በማከራየት የሚገኝ ገቢ መሆን መቻል አለበት ማለት ነው። የ income tax proclamation ኣችን 979 2016 ይሄንን በግልጽ ያስቀምጠዋል። በዚህ ውስጥ ሊዝ ስንል እንግዲህ የኪራይ ስንል የ contractual agreement between two parties ማለት በሁለት ፓርቲዎች መካከል የሚደረግ contractual agreement ነው። Lease or ኪራይ በማንና በማን? በአከራዩና በተከራዩ መካከል የሚደረግ ውል ነው። አከራዩ ንብረቱን አሳልፎ ይሰጣል፣ rental income ይቀበላል። ተከራዩ ክፍያ ይከፍላል፣ ንብረቱን የመጠቀም መብት ደግሞ ለዛ ለተከራየበት period ያገኛል ማለት ነው። ስለዚህ lessee ስንል የ person who owns building or any other asset who provide that for rental service ማለት ነው። ያ የሚያከራየውን property own ያደረገውና ለሌላ ሰው የመጠቀም መብቱን አሳልፎ የሚሰጠው አካል lessor ይባላል። ይሄንን የመጠቀም መብት የሚያገኘው አካል ደግሞ lessee እንለዋል። Sublessor ደግሞ ምነው የተከራይ አከራይ ነው። ለምሳሌ እኛ ሙሉ ግቢውን ተከራየነው፣ ከዛ መልሰን አከራየነው ደግሞ ይሄ ከሆነ sublessor ይሆናል ማለት። Sublessee ደግሞ ከሆነ ከተከራይ አከራይ ላይ የተከራየ ማለት A የሚባል አለ፣ ተከራየው፣ ከዛ ለ B ምን ያደርገዋል? ለ B ምን ያደርገዋል ማለት ነው? መልሶ ያከራይ። ስለዚህ ከተከራይ አከራይ ላይ የተከራየ ተከራይ sublessee እንለዋል። Third parties who rent building from the sublessor ማለት ነው። እነዚህ አካላት በዚህ በ rental income tax ውስጥ በደንብ ልናውቃቸው የሚገቡ አካላት ናቸው ማለት ነው። ስለዚህ sublessor shall be paid tax የሚከፍለው በተከራየበትና ባከራየበት መካከል ያለውን difference። ለምሳሌ በ100 ብር ተከራይቶ 200 ብር ካከራየ መሀል ላይ ያለውን ያገኘው ትርፍ ላይ ነው ምን የሚከፍለው? ትርፍ የሚከፍለው ማለት the rent paid to lessor እና ካከራየው ገንዘብ መካከል ያለውን ልዩነት ተጠቅመው tax የሚከፍል። ነገር ግን በተለያየ መንገድ sublessor ኡ የ tax liability ውን ሳይወጣ ቢቀር ዋናው አከራይ is liable to pay that tax ማለት ያንን የገቢ ግብር እንዲከፍል ይገደዳል። So business or individual may be lease empties or furnished building አለ። ስንከራይ ቤት ወይም building ቢሮ ስንከራይ furnished የሆነ ሙሉ ለሙሉ የተሟላለት ልንከራይ እንችላለን። ወንበር፣ ጠረጴዛ፣ አልጋ፣ equipment ኦች የተሟሉለት ወይም ደግሞ ባዶ ልንከራይ እንችላለን። Furnished building ማለት building with all necessary facilities, furniture፣ equipment፣ household material የተሟሉ። ስለዚህ gross rental income ስንል ለምሳሌ furnished የሆነ ቤት ከሆነ ያከራየነው ስናከራይ የቤቱም ለወንበሩም ለአልጋውም ለምኑም የምንቀበለው የ rental income ያንን ሁሉ ያካተተ መሆን መቻል አለበት። Gross rental income የምኑን ነው የሚያካትተው ማለት ነው? የቢልዲንጉን፣ የፈርኒቸሩን፣ የኢኩፕመንቱን፣ any material furnished የሆነ building ካከራይን የዛ ሁሉ ድምር ነው gross rental income ተብሎ የሚደመረው። ለምሳሌ ቤቱን በ10 ሺህ ብር ነው ያከራየው። Furnished በመሆኑ ምክንያት 5,000 ብር ደግሞ ጭማሪ ያስከፍለናል። ስለዚህ አይ እኔ ከማከራየት ያገኘሁት ገንዘብ 20 ሺህ ብር ነው ማለት አንችልም ማለት ነው። Furnished የሆነ ቤት ነው ያከራየው። ስለዚህ ከነ furnished ቤቱ 25 ሺህ ብር ነው rental income ተብሎ ነው የሚታሰበው ማለት ነው።
ስለዚህ taxable rental income ን ለማወቅ ብንፈልግ ወይም ደግሞ ግብር የሚከፈልበት የኪራይ ገቢን ለማወቅ ብንፈልግ gross rental income minus deductible expense ወይም ደግሞ ፍቃድ የተሰጣቸው ህጋዊ ወጪዎችን ተቀናሽ ስናደርግ taxable rental income እናገኛለን። ይሄ taxable rental income ድርጅት ከሆነ ወይም body ከሆነ 30% tax እንቆርጥበታለን። የግለሰብ አከራይ ከሆነ ግን ወይም የግለሰብ ነጋዴ ሆኖ ቤትን የሚያከራይ ከሆነ ግን በ Schedule C መሰረት ግብር እንዲከፍል እንሰራለን ማለት ነው። ስለዚህ gross rental income ውስጥ የሚካተቱ ነገሮች ምንድን ናቸው? አንደኛው any payment፣ ተከራዩ ለአከራዩ የከፈለው ዋና ክፍያ ማለት ነው። Any payment in cash or all in kind benefit received by the lessee፣ አከራዩ ከተከራዩ የተቀበለው የ cash ክፍያ፣ የአይነት in kind ከሆነ ራሱ received ያደረግነው፣ እነዚህ ሁሉ ተደምረው gross rental መባል አለበት። ሌላኛው all payment made by the lessee on the behalf of the lessor፣ ተከራዩ አከራዩን ወክሎ የከፈለው ማንኛውም አይነት ክፍያ እሱም gross rental income ነው። ለምሳሌ ተከራዩ የመሬት ግብር ይከፍላል፣ የ property tax ይከፍላል፣ ያለብንን የመንግስት ዕዳ ሁሉ ይከፍላል ቢባል ይሄ ሁሉ እንደምን ይቆጠራል ማለት ነው? እንደ rental income ከማከራየት እንደተገኘ ገንዘብ ተቆጥሮ ግብር ይከፈልበታል ማለት ነው። Any አከራዩ ምንን ካደረገ፣ ቤቱን ለማደስ ወጪ ካወጣ፣ በኮንትራቱ መሰረት በውሉ መሰረት ተከራዩ አከራዩን ለአከራዩ የተከራየውን ቤት ለማደስ ወጪ ካወጣ ያ ለማደስ የወጣው ወጪም gross rental income ውስጥ ይካተታል። ለ furniture equipment ካለ ለእነሱም የተከፈለው፣ ቅድም እንዳልኩት ለእነሱም የተከፈለው ክፍያ gross rental income በምንሰራበት ሰዓት መደመር አለበት። Okay፣ አሁን deductible expense ኦችን gross rental ለምን taxable rental income ለማግኘት ምን አለን? Taxable rental income ለማግኘት gross rental income minus deductible expense። Gross rental income እንዴት እንደሚገኝ፣ አሁን ደግሞ deductible expense ኦችን እንደ ወጪ የሚፈቀዱ expense ኦች። ስለዚህ እንደ ወጪ የሚፈቀዱ expense ኦች ስናየው በሁለት ለየ ነው። አንደኛው የግለሰብ ነጋዴ ከሆነ በቃ accounting record maintain እንዲያደርግ፣ እንዲመዘግብ፣ annual ሽያጩ ከ500 ሺህ ብር በታች የሆነ፣ financial statement እንዲያዘጋጅ፣ ወጪ ገቢ ደረሰኝ አሳትሞ እንዲጠቀም ፍቃድ ያልተሰጠው ከሆነ ከሚያገኘው ጠቅላላ gross rental income ኡ ላይ 50% ኡ እንደ ወጪ ይያዝለታል እና ለ municipal ወይም ደግሞ ለከተማ አስተዳደር ወይም ለ city administration የከፈለው ክፍያም ካለ እሱም እንደ ወጪ ይያዝለታል። ምክንያቱም መዝገብ አልያዘም፣ financial statement አላዘጋጀም። ስለዚህ ከ gross rental income ኡ 50% ኡ እንደ ወጪ ይያዝለታል። ለ municipal ወይም ለ city administration የከፈለው ማንኛውም ወጪ ከሆነ እሱም እንደ ወጪ ይያዝለታል ማለት ነው። ሌላኛው accounting record maintain የሚያደርግ ከሆነ፣ category A፣ category B tax ከፋይ ግን ከሆነ ግዴታ financial statement ማዘጋጀት አለበት። Financial statement የምናዘጋጅ ደግሞ ከሆነ deductible expense ኦቻችን ህጋዊ ወጪዎች ብቻ ናቸው። በቃ ከዚህ በፊት ባለው ቪዲዮ እንዳየነው business profit tax ላይ deductible expense ብለን የለየናቸው በሙሉ ለ rental income tax depreciation calculation ሊሆን ይችላል፣ ወለዱ ሊሆን ይችላል፣ bad debt expense ኡ ሊሆን ይችላል፣ repair and maintenance፣ እዛ ጋር deductible ያልናቸው ህጋዊ ወጪዎች በሙሉ ተቀናሽ ከተደረጉ በኋላ ነው ግብር የሚከፈልበትን income የምናገኘው ማለት ነው። ስለዚህ አሁን እዚህ ጋር ምንና if the same building or house used for rental and used for resident for owner, the utility expense only deduct። ለምሳሌ የሚከራየው building ላይ መኖሪያ ቤትም አለ፣ ለመኖሪያ አገልግሎት የምንጠቀመው አለ፣ ለቢዝነስ አገልግሎትም የሚውል አለ። ስለዚህ የ utility ክፍያው የመብራት፣ የውሃ፣ የስልክ ወጪው ተቀናሽ የሚደረገው 75% ብቻ ነው። ይህንን አውርተንበታል business profit tax ላይ ስናወራ። Accounting record maintain የማያደርግ ከሆነ ወይም category C tax ከፋይ ደግሞ ከሆነ ከ gross rental income ኡ ላይ 50% እንደ ወጪ ይያዝለታል የግለሰብ ነጋዴ ከሆነ ማለት ነው። አንዳንድ ጊዜ ደግሞ if የ tax authorities do not accept the contract price፣ ቤቱን ያከራየንበትን ውል የ tax authority ውሸት ነው ብሎ ካመነ፣ ሆን ብላችሁ ዝቅ አድርጋችሁ ተዋውላችኋል ብሎ ካመነ ግን በራሱ የ market ዋጋውን assess አድርጎ የ rental income tax የመጣል ስልጣን አለው ማለት በዛ ላይ። ሌላኛው if the lessor is VAT registered, monthly or annual rental income, it must be clearly stated amount with or with VAT። ለምሳሌ ቫት ተመዝጋቢ ከሆነ፣ ለምሳሌ ትልልቅ የንግድ ማዕከል የሚያከራዩ፣ ትልልቅ ህንፃ የሚያከራዩ ድርጅቶች ቫት ተመዝጋቢ ናቸው። ስለዚህ የኪራይ ውሉ ላይ ቫቱ ምን ያክል ነው፣ የ rental income tax ኡ ምን ያክል ነው የሚለው በትክክል ተለይቶ መቀመጥ አለበት። ከተከራይ የሚሰበሰበው እያንዳንዷ ቫት በየወሩ ለ tax authority ው ማሳወቅ መቻል አለብን ማለት ነው።
ቫት ተመዝጋቢ ካልሆነስ? የግለሰብ ነጋዴ ከሆነ ለምሳሌ በኋላ እናየዋለን። ስለዚህ responsible local administration በየአካባቢው ሊከራዩ የተዘጋጁ building ኦችን check ማድረግ፣ ፍቃድ መስጠት፣ መገምገም፣ name ና address ኣቸውን መሙላት፣ የማን ንብረት እንደሆኑ በመመዝገብ ለኪራይ የሚቀርቡ property ዎችን በየከተማው ያሉ የየቀበሌ administration ያለቁትን name and address ኣቸውን ሞልተን እዛ ገብተን አስፈቅደን ነው የማከራየት ሁሉ መጀመር ያለብን ማለት ነው። ያ ካልሆነ በኋላ depreciation ስንሰራ እንትን ስንል ያስቸግረናል። Okay, ላይ gross rental income tax determine ያደረግን፣ taxable rental income tax determine እናደርጋለን፣ tax ኡን determine እናደርጋለን። ከዛ declaration form ኡን እንሞላና rental income tax ኣችንን እንጨርሳለን። እስቲ example እንይ። ስለዚህ ይህንን ለመስራት ምን እናደርጋለን? Rental income tax received ያደረግነው ለምሳሌ furniture ካለ ፈርኒቸሩን በማከራየት ተጨማሪ ገቢ ካገኘ፣ equipment ከማከራየት ተከራዩ እኛን ወክሎ የከፈለው ክፍያ ካለ ሁሉንም እንደምራለን። Gross rental income ከዚህ በኋላ ተቀናሽ ወጪዎችን ነው የምናመጣው ማለት ነው። Sublessor ከሆነ የተከራይ አከራይ ከሆነ አከራይቶ ያገኘው ገንዘብ አለ፣ ለዋናው አከራይ የሚከፍለው ገንዘብ አለ፣ net income አለ፣ net rental income አለ። ከ net rental income በኋላ ደግሞ ያወጣቸው ወጪዎች ሊኖሩበት ይችላል። እሱን ከቀነሰ በኋላ taxable rental income የሚያገኘው ማለት ነው። ለምሳሌ body ከሆነ ስንት percent ብለናል? 30% tax መክፈል አለበት። በቃ ቢዝነስ ነው። እንደ business income tax ሁሉ 30% በ schedule B መሰረት። Schedule B እና schedule C በነገራችን ላይ ተመሳሳይ ናቸው። ስም ብቻ B ከሆነ ለ rental ነው፣ C ከሆነ ለ business income tax ነው። Amount ኡ፣ ቁጥሩ፣ percentage ኡ፣ deduction ኑ everything ተመሳሳይ ነው። ነገር ግን የግለሰብ ነጋዴ ከሆነ ግን የሚከፍለው በዚህ schedule መሰረት፣ በ schedule B መሰረት ነው፣ body ካልሆነ ማለት ነው። ለምሳሌ assume አቶ አየለ, the owner of አዩ building, leased building at 2 million ብር per annual ነው። አሁን የግለሰብ ነጋዴ ነው። ነገር ግን annual income ኡ ከስንት በላይ ነው? ከ2 ሚሊዮን ብር በላይ ነው። ስለዚህ annual income ኡ ከ2 ሚሊዮን ብር በላይ ከሆነ ቫት ተመዝጋቢ መሆን አለበት። ከእያንዳንዱ ተከራይ ቫት እየሰበሰበ ምን ማድረግ አለበት ማለት ለ tax authority ው የማሳወቅ ግዴታ አለበት ማለት ነው። ሌላኛው in addition to this, the lessee will incur 100,000 ብር per annual for repairing and maintenance of building። ተከራዩ ደግሞ በኮንትራታቸው መሰረት በየአመቱ 100,000 ብር ህንፃውን ለማደስ እና ቤቱን ለማደስ ያወጣል። ሌላኛው cost of building ኡ ስንት ነው? 20 ሚሊዮን ብር building ኡ የተገዛበት ወይም የተሰራበት ዋጋ። Cost of lease payment on land፣ አከራዩ ለመሬት ግብር 100 ሺህ ብር ከፍሏል። ለ land used property tax 20 ሺህ ብር ከፍሏል። ሌሎች ወጪዎቹ ደግሞ ስንት ብር አወጥቷል? 5200 ብር አወጥቷል። አሁን category A tax ከፋይ ነው። የግለሰብ ነጋዴ ቢሆንም የ category A tax ከፋይ ነው። የ category A tax ከፋይ ደግሞ ከሆነ ምን ማድረግ አለበት? Accounting record maintain ማድረግ አለበት። Financial statement ማዘጋጀት አለበት። ስለዚህ ምን እናደርጋለን? Rental income tax ኡን ለመስራት annual rental income tax ኡ 2 ሚሊዮን ብር ነው። ተከራዩ አከራዩን ወክሎ የከፈለው ክፍያ 100,000 ብር ነው። ስለዚህ gross rental income ኣችን ስንት ይሆናል ማለት ነው? 2,100,000 ብር። ከዚህ በኋላ ህጋዊ ወጪዎች፣ በህግ ለአንድ ቢዝነስ እንደ ወጪ የተፈቀዱ ነገሮችን እንዘረዝራለን። አከራዩ ያወጣቸው ለምሳሌ ለመሬት ግብር የከፈልነው፣ ለ property tax የከፈልነው፣ ሌሎች administrative፣ ለሰራተኛ፣ ለመብራት፣ ለውሃ፣ ለምናምን ለምናምን የከፈልነው ወጪ 5200 ነው። ቀነስ። ከዛስ accounting record maintain የምናደርግ ከሆነ ደግሞ depreciation expense አብረን ማሰብ አለብን። የ building ኡን depreciation expense፣ የምናከራየውን building ማለት ነው። Let's say አመቱን ሙሉ ነው የተከራየው፣ cost ኡ 20 ሚሊዮን ብር ነው። Depreciation ደግሞ በ straight line መሰረት ነው depreciate የሚያደርገው፣ ለ20 ዓመት ነው የሚያገለግለው ወይም በየአመቱ 5% ነው depreciate የሚያደርገው ብለን ተነጋግረናል። ስለዚህ የ cost ኡን 5% depreciate አደረገ። ስለዚህ total deductible ተቀናሽ ሊደረግለት የሚገባው ህጋዊ ወጪዎች ስንት አሉት? 1,125,200 ብር ይሆናል። ስለዚህ taxable rental income ኡ በዚህ ዓመት ግብር ሊከፈልበት የሚገባው ገቢው ስንት ሆነ ማለት ነው? 974,800 ብር። ከዚህ ላይ ስንት ይከፍላል? 30% tax ይከፍላል። ለምንድነው 30? ይሄ 30% ሳይሆን 35% መሆን አለበት። በነገራችን ላይ እዚህ ጋር ለምን? የግለሰብ ነጋዴ ስለሆነ፣ የግል body አይደለም፣ የግለሰብ ነጋዴ ነው። የግለሰብ ነጋዴ ስለሆነ 35% ውስጥ ይገባና ተቀናሽ ስንት ይሆንለታል ማለት ነው?
18 ሺህ ይሆንለታል። እዚች ጋር አስተካክሉልኝ። 30% ቢሆን body ነው 30% መሆን ያለበት። የግለሰብ ነጋዴ ስለሆነ ይሄ 35% ይሆንና minus 18 ሺህ እናደርጋለን ማለት። ስለዚህ እዚህ ጋር ያሉት ቁጥሮችን መስተካከል አለባቸው በዛ መሰረት። Okay፣ ነገር ግን ይሄው ራሱ ምን ቢሆንስ ደግሞ ይሄው ራሱ ምን ቢሆን category C tax ከፋይ ቢሆንስ? የግለሰብ ነጋዴ ነው። እንደገና category C tax ከፋይ ቢሆንስ? አቶ አየለ አዩ building የሚባል አለው። በአመት 400 ሺህ ብር ነው ገቢው። 400 ሺህ ብር ከሆነ ከ500 ሺህ በታች ሲሆን category C። ስለዚህ accounting record maintain እንዲያደርግ አይጠበቅበትም ማለት ነው። ሌላኛው in addition to this ተከራዩ 20 ሺህ ብር ለ repair and maintenance በአመት ይከፍላል። የ building ኡ cost ስንት ነው? 20 ሚሊዮን ብር ነው። አከራዩ ወይም lessor ኡ ለመሬት tax የከፈለው 10 ሺህ ብር ነው። ለ land use property የከፈለው ደግሞ 20 ሺህ ብር። ስለዚህ category C tax payer ቢሆን እንዴት ይከፍላል? አሁንም እንደ ቅድሙ gross rental income ኡ መጀመሪያ እንስራለን። 400 ሺህ ብር ከማከራየት ያገኘነው ገንዘብ አለ። ተከራዩ እኛን ወክሎ የከፈለው ክፍያ ደግሞ 20 ሺህ ብር አለ። ስለዚህ በአመት 420 ሺህ ብር gross rental income ኣችን። ተቀናሽ የሚሆኑ ወጪዎች ጋር ግን ስንመጣ ምን ብለናል? ለ municipals ለከተማ አስተዳደር ወይም ለከተማ ለ city administration ኖች የከፈልነው ክፍያ ካለ እሱ ተቀናሽ ይደረጋል። ከዛ በኋላ ግን ሌሎች ወጪዎች administrative፣ የ depreciation expense፣ interest expense ምናምን ምናምን ብለን ማስመዝገብ ስለማንችል የ gross rental income ኡን 50% ነው ተቀናሽ ማድረግ የምንችለው። ስለዚህ ለከተማ አስተዳደሩና ለ property tax የከፈልነውን ከመዘገብን በኋላ የ gross rental income ኡን የ450 ሺህ 50% እናወጣለን። ያ ማለት 210 ሺህ ብር ይሆናል። ስለዚህ total deductible expense፣ total ተቀናሽ expense ኣችን ሶስቱን እንደምራለን፣ 240 ሺህ ብር ሆነ ማለት ነው። ስለዚህ taxable rental income ኡን ለማግኘት ከ gross rental income ኡ ላይ total deduction ኑን ስንቀንስ ግብር ሊከፈልበት የሚገባው የኪራይ ገቢ ስንት ነው? 180 ሺህ ብር። የግለሰብ ነጋዴ ነው። Category C tax ከፋይ ነው። ስለዚህ በ schedule C መሰረት፣ በ schedule B መሰረት 35% ውስጥ ያርፋል። ምክንያቱም ከ130 ሺህ ብር በላይ ስለሆነ አመታዊ ገቢው ተቀናሽ 18 ሺህ ይሆናል። Tax ምን ያክል ይከፍላል ማለት ነው? 45 ሺህ ብር። Net income after tax ደግሞ ስንት ይሆናል ማለት ነው? 135 ሺህ ብር። እዚህ ጋር ግን ማየት ያለብን አቶ አየለ building ኡን ያከራየው ለማን ነው የሚለው መታወቅ አለበት። የገቢ ግብሩን ስንከፍል ለቤት አገልግሎት ለመኖሪያነት ከሆነ ያከራየው simply 45 ሺህ ብሯን ብቻ ነው ለመንግስት የሚከፍለው። ነገር ግን ይህ building ኡን ያከራየው ለ business purpose ከሆነ ግን ከ45 ሺህ ላይ ሲደመር ምን ማድረግ አለበት? 10% of የ gross rental income የ420 ሺህ ብር 10% TOT ጨምረን ነው መክፈል ያለብን። ምክንያቱም እኛ ያከራየነው category C tax ከፋይ ነን። ለመኖሪያ ቤት ነው ያከራየነው። ለመኖሪያ ቤት የሚሆን building ነው ያከራየነው ወይም ቤት ነው ያከራየነው። ያ ከሆነ ምን ይሆናል ማለት ነው? Simply እቺን 45 ሺህ ብር የመጣችንን ብቻ እንከፍላለን። ለ business purpose ከሆነ ግን ያከራየነው 45 ሺህ እንከፍላለን። ሲደመር TOT ተብሎ ደግሞ የ gross rental income ኡ 10% ደግሞ TOT ለመንግስት እናስረክባለን ማለት ነው። እስቲ አንድ example እኒና እንጨርስ። So ሀበሻ Rental PLC involve renting of የመኖሪያ ቤት building at ቦሌ አካባቢ እያከራየ ነው 2014 ላይ at end of ሰኔ 30 2014 በወር የምናከራየው 65 ሺህ ብር and associated furniture equipment ኡ ጋር በተገናኘ ደግሞ በዛኑ በወር 20 ሺህ ብር አለ። ስለዚህ አጠቃላይ ለአንድ ቤት 185 ሺህ ብር በወር እንቀበላለን ማለት ነው። Value of building የተገዛበት ዋጋ cost ኡ ስንት ነው? 5 ሚሊዮን ሲሆን ፈርኒቸሩ የተገዛበት ዋጋ ወይም የ furniture ኡ cost ደግሞ ስንት ነው? 1 ሚሊዮን ብር ነው። Company paid property tax ስንት ከፍሏል? 10 ሺህ ብር ከፍሏል። And general and administrative expense ሌሎች የሰራተኛ የምን የምን የመብራት የውሃ የስልክ ደሞዝ ምናምን ስንት ብር አውጥቷል? ይህ PLC company 40 ሺህ ብር አውጥቷል። ስለዚህ rental income ኡ ምን ይሆናል? Taxable rental income ኡ ምን ይሆናል? ምን ያክል የ rental income tax ይከፍላል የተጠየቀ PLC ነው አይደል? PLC ከሆነ ምን ማድረግ አለበት? Accounting record መያዝ አለበት፣ መመዝገብ አለበት። ከዛ 30% tax መክፈል አለበት። ያንን መርሳት የለብንም። ስለዚህ ምን እናደርጋለን? Rental income ኡን ለመስራት 65 ሺህ በወር በአመት ስንት ይሆናል ማለት ነው? 780 ሺህ ብር። የፈርኒቸሩን ደግሞ በወር 20 ሺህ ብር ነው። ለ12 ስናባዛ 240 ሺህ ብር ይሆናል። Gross rental income ኡ ስንት ይሆናል? 20 ሚሊዮን፣ no ይቅርታ፣ 1 ሚሊዮን 20 ሺህ ብር ይሆናል። Gross rental income ከቤቱ ከፈርኒቸሩም የምናገኝ።
ሌላ ያወጣናቸው ወጪዎች ውስጥ ምንድን ናቸው? Property tax ከፍለናል 10 ሺህ ብር። Administrative ወጪ 40 ሺህ ብር አውጥተናል። Now PLC ነን፣ accounting record maintain ማድረግ አለብን። ስለዚህ የ building ኡ depreciation expense ሊሰራለት ይገባል። የ5 ሚሊዮንን 5% እናወጣለን፣ 250 ሺህ ብር depreciate ያደርጋል ማለት ነው። አመቱ ሙሉ አገልግሏል ብለን ብንል። ሌላው furniture ኡም depreciate ያደርጋል። በ straight line 15% depreciate ያደርጋል። በ pooling method ቢሆን 20% ነበር depreciate የሚያደርገው። በ straight line ደግሞ የ1 ሚሊዮን 15% በየአመቱ 150 ሺህ ብር depreciate ያደርጋል። Total ተቀናሽ የሚደረጉ ወጪዎቻችን እነዚህ ይሆናሉ ማለት ነው። ስንት ሆነ አጠቃላይ? 450 ሺህ ብር deductible expense አለ። ግብር ሊከፈልበት የሚገባው ገቢ ስንት ነው ማለት ነው? 1 ሚሊዮን 20 ሺህ ሲቀነስ 570 ሺህ ስናረግ taxable rental income እናገኝ። Now 30% tax እንቆርጥበታለን። ለምን? Share company ስለሆነ፣ body ስለሆነ፣ accounting record maintain ስለሚያደርግ 171 ሺህ ብር ግብር የገቢ ግብር ይከፍላል። Net income after tax ኡ ደግሞ 399 ሺህ ብር ይሆናል ማለት ነው። አንድ ተጨማሪ example የግለሰብ ነጋዴ ቢሆንስ? ለምሳሌ ቢፍቱ leased its property for 20 ሺህ ብር for cash per month፣ በወር 20 ሺህ ብር building ጓን አከራይታለች። በወር 20 ሺህ ብር። ሌላኛውስ the lessee responsible to make renovations and improvement of building incur 10,000 per year። ተከራዩ ደግሞ በአመት እስከ 10 ሺህ ብር ድረስ ቤቱን ለማደስ ለመጠገን ያወጣል። ውሉ ላይ ሰፍሯል። Building ኡ የተገዛበት ዋጋ ስንት ነው? 10 ሚሊዮን ብር እና ቢፍቱ paid for ለ land authority or ለመሬት ግብር ደግሞ 15 ሺህ ብር ከፍላለች። General administrative expense 50 ሺህ ብር ወጥታለች። አሁን እዚህ ጋር የ general administrative expense ን ያስገባው ሆን ብዬ ነው፣ ምክንያቱም እንዳታካትቱት ስለምፈልግ። ምክንያቱም የደረጃ category C tax ከፋይ ነው ከፋይ ነች። Accounting record maintain አታረግም። ስለዚህ general administrative expense ተብሎ የሚመዘገብ ነገር መኖር የለበትም። በቃ በቀይ ያደረኩት ለዛ ነው። Accounting record maintain የሚያደርገው ቀንሰንለታል። Accounting record maintain ካላደረገች general administrative expense እንዴት ልታውቅ ትችላለች? ስለዚህ ቀይ ያደረኩት ሆን ብዬ ለማስቀ ነው፣ እንዳትቀንሱት ነው። ስለዚህ ምን እናድርግ አሁን? Rental income received ስንት ሆነ? 240 ሺህ ብር ይሆናል። በወር 20 ሺህ ብር፣ በአመት 240 ሺህ ብር። Payment በአመት ደግሞ የ lessee ው on behalf of lessor የሚያወጣው ወጪ 10 ሺህ ብር ነው። ስለዚህ gross rental income ሟ ስንት ይሆናል? 250 ሺህ ብር ይሆናል። Any deductible expense ኦቿ ስንት ይሆናሉ አሁን ማለት ነው? አንደኛው ለ municipals ወይም ለከተማ አስተዳደር የተከፈለ ገንዘብ ካለ እሱ ተቀናሽ ይደረጋል። 10 ሺህ ብር ከፍለ 10 ሺህ ነው 15 ሺህ ነው እዚህ ጋር ይቅርታ፣ 15 ሺህ ነው የሚለው፣ 15 ሺህ ነው የሚለው እዚህ ጋር። Let's say በ10 ሺህ ነው የተሰራው፣ ነገር ግን አስተካክለው ችግር የለም፣ በ10 ሺህ እንስራው። ከዛ ከ gross rental income ኡ ስንት percent? 50% ደግሞ ተቀናሽ እያዘ፣ ምክንያቱም depreciation አትመዘግብም፣ administrative expense አትመዘግብም፣ የ maintenance expense አትመዘግብም። ስለዚህ ለእነዚህ ሁሉ ወጪዎች ታሳቢ የሚደረገው ከ gross rental income ኡ ላይ 50%። ስለዚህ የ250 ሺህ 50% ስናወጣ 225 ሺህ ብር ይሆናል። Total deductible expense ኡ ስንት ሆነ ማለት ነው? 10 ሺህ ሲቀነስ ሲደመር 125 ሺህ አጠቃላይ 135 ሺህ ማለት ነው። Rental income ኡ ስንት ሆነ ማለት ነው? 115 ሺህ ብር። Taxable rent ግብር የሚከፈልበት taxable rental income now እንዳትረሳው ነው። እቺ category C tax ከፋይ ነች። ስለዚህ በ schedule C በ schedule B መሰረት ነው ግብር መክፈል ያለባት። ስለዚህ ከ130 ሺህ ብር ስላልደረሰ ከ113 ሺህ እስከ 130 ሺህ ያለው 30% ስለሆነ የሚከፈልበት 30% ሲቀነስ 11,460 ስናደርግ የምትከፍለው የ rental income tax ስንት ይሆናል ማለት ነው? 23,040 ብር ይሆናል። Net income after tax ኡ ስንት ሆነ ማለት ነው? 91,900። እንዳትረሳው ነው። እዚህ ጋር ለቤቱ የተከራየው ለምንድን ለቤት ከሆነ simply 23,040 ብር ከፍለን ጨረስን በቃ። ለ business purpose ግን ከሆነ ያገኘነው የ gross rental income ኡን 10% በ TOT መልክ ደግሞ ድጋሚ ለመንግስት መክፈል አለብን ማለት ነው። ስለዚህ ስለ rental income tax ይህን ያክል ካለን ይበቃል። Next በሌሎች ቪዲዮዎች አብረን እንገናኛለን። እስከዛው like፣ share፣ subscribe ማድረግ እንዳትረሱ።